الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله سبحانه وتعالى: وما أرسلنا من رسول إلا ليطاع بإذن الله ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። ውድና የተከበራችሁ ወንድሞቼ አባቶቼ፣ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? እኔ እኮ መልእክተኛን አላኩም በአላህ ፍቃድ ሊታዘዙት እንጂ ይላል። ያ መልእክተኛ የተላከው ሰዎች የተላኩባቸው ሰዎች እነዚያ ሰዎች ሊታዘዙት እንጂ ሊነቅፉት ወይም እምቢ ሊሉት አይደለም መልእክተኛ የላኩት ይላል አላሁ ተዓላ። ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡክ፣ እነዚያ ሙእሚኖች እኮ ራሳቸውን የበደሉ ጊዜ ወንጀል ላይ የወደቁ ጊዜ ወደ አንተ ዘንድ ቢመጡና ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ፈስተግፈሩላህ፣ አላህን ምህረት ይጠይቁት፣ ወስተግፈረ ለሁም ረሱል፣ መልእክተኛውም ደግሞ እስትግፋር ቢያደርጉላቸው አላህን ይቅርታ ቢለምኑላቸው ለወጀዱላህ ተዋበን ረሒማ፣ አላሁ ስብሓነሁ ወተዓላ ተውበትን ተቀባይና ሩህሩህ አዛኝ ሆኖ ያገኙት ነበር። ያኒ ወንጀላቸውን አላህ ይምርላቸው ነበር፣ ተውበታቸውን ይቀበላቸው ነበር። ምን ቢያደርጉ? ወንጀል የሰሩ ጊዜ ወደ አንተ ዘንድ ቢመጡና አንተ ጋር መጥተው አላህን ምህረት ቢጠይቁ አንተም ደግሞ እስትግፋር ብታደርግላቸው አላሁ ተዓላ ወንጀላቸውን ይምርላቸው ነበር ይላል ጌታችን። ምን አሉ ዑለማዎች? ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መምጣት ጃኡከ ሲባል ይሄ ለሰሐቦቹ ብቻ አይደለም፣ ኢነማ ከሰሐቦች በኋላም ያለው ወንጀሉን አላህ እንዲምርለት ከፈለገ ነቢያችን ጋር ዓለይሂ ሰላቱ ወሰላም መጥቶ አላህን ምህረት ቢለምን ያኒ ቀብራቸው ዘንድ መጥቶ ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም ቀብር ጋር ዚያራ መጥቶ አላሁ ተዓላ ወንጀሉን እንዲምረው ምህረትን ቢጠይቅ እዚያ ቦታ ላይ ሆኖ እንዲሁም ረሱልን ደግሞ ዓለይሂ ሰላቱ ወሰላም እስትግፋር እንዲያረጉለት አላሁ ተዓላን ምህረትን ቢለምኑለት ቢያናግራቸው አላህ ወንጀሉን ይምርለታል። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም ሐዩን ፊ ቀብሪሂ፣ ቀብራቸው ውስጥ ሐይ ናቸው። የስመዑ ሰላም አልሙሰሊሚን፣ እዚያ ቦታ መጥቶ አሰላሙ ዐለይከ ያ ረሱላላህ የሚላቸውን ሰው ይሰሙታል። እሳቸው ራሳቸው ናቸው الأنبياء أحياء في قبورهم يصلون ያሉት። ነቢያቶች እኮ عليهم الصلاة والسلام ቀብሮቻቸው ውስጥ ሐይ ናቸው፣ ይሰግዳሉ አሉ ነቢያችን عليه الصلاة والسلام። ይሰግዳሉ። ፈርድ የሆነባቸውን ሰላት ሳይሆን የሰላት ፍቅር ስላላቸው ቀብራቸው ውስጥ እንኳን ሆነው ይሰግዳሉ። የሰላት ሑብና ውዴታ ማለት ነው እንጂ የሰው ልጅ ከሞተ በኋላ ተክሊፍ የለበትም፣ ግዴታ የለበትም። ነቢያቶች ግን ቀብሮቻቸው ውስጥ ሆነው አላህ ሐይ አድርጓቸዋልና ይሰግዳሉ። አንዳንዱ ነብዩ ሞቷል ምን ይጠቅማል የሚል ሰው ወልዒያዙ ቢላህ እንጂ የነብዩን ክብር ማያውቅ ሰው ነው። ረሱል ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ላይ ስለ ሚዕራጅ የሚናገሩበት ሐዲስ ላይ ማለት ነው። በለይለቱል ኢስራ ወልሚዕራጅ የኢስራእና የሚዕራጅ ሌሊት ጉዞ ማለት ነው። የጉዞ ሌሊት ምን አሉ? መረርቱ ቢቀብር ሙሳ አሉ። በሰይዱና ሙሳ ቀብር በኩል አለፍኩኝ አሉ። ወረአይቱሁ ቃኢመን ዩሰሊ አሉ። ሙሳ ዓለይሂ ሰላም ቀብራቸው ውስጥ ቆመው እየሰገዱ አላህ አሳየኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ ናቸው ነቢያቶች። እና አንድ ሰው ማዕሲያ የሰራ ጊዜ እዚያ ቦታ ላይ መጥቶ ነብዩን ቢያናግራቸው ይሰሙታል። አለይሰ ነቢዩ ዐለይሂ ሰላቱ ወሰላም ቃል ቱዕረዱ ዐለየ አዕማሉኩም፣ ስራዎቻችሁ እኮ ይቀርቡልኛል አሉ። ፈማ ረአይቱ ሚን ኸይርን ሐሚድቱ ላህ ተዓላ፣ ኸይርን ነገር ስመለከት አሉ ከስራችሁ ውስጥ ጥሩ ነገር ካየሁኝ አላህን አመሰግናለሁ አሉ። ቀብራቸው ውስጥ ነው ማለት ነው። ወማ ረአይቱ ሚን ሸርን እስተግፈርቱ ለኩም፣ ሸር ነገር ሳይ ደግሞ አላህን ምህረት ለምንላችኋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ እሳቸው ቀብራቸው ውስጥ ሆነው እንዲጠቅሙ አላህ አስችሏቸው። ሁሉን አድራጊው አላህ ነው። ሁሉን አድራጊው አላህ ነው። አላህ ምንም አይሳነው። ቀብራቸው ውስጥም ሆነው እንዲጠቅሙ አላህ አድርጓቸዋል። ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ኢማሙል ሙርሰሊን ናቸው። የሙርሰሎች ሁሉ እኮ መሪ እሳቸው ናቸው። ወኻተሙ ነቢይን የነቢያት መደምደሚያ እሳቸው ናቸው። ወሐቢቡ ረቢል ዓለሚን የዓለማቱ ጌታ ወዳጅ ነብዩ ናቸው ዐለይሂ ሰላቱ ወሰላም። ወሰይዱ ወለዲ አደም አጅመዒን የሰው ልጆች ሁሉ ሰይድ አይነታው ምርጡ ነቢያችን ናቸው ዐለይሂ ሰላቱ ወሰላም። እሳቸውን መዘየር ቀብራቸውን መዘየር ምን አዕዘም አልቁረብ ወደ አላህ ከሚያቃርቡ መልካም ስራዎች ውስጥ ነው። ለምን እየሄድን ያለነው? አላህ ያላቀውን ሰው ልናልቅ ነው። አላህ ከፍ ያደረገውን ከፍ ልናደርገው ታላቅ ሰው ጋር እና የምንሄደው ቀብራቸውን ለመዘየር መሄዱ ራሱ ምን አዕዘም አልቁረብ ወደ አላህ የሚያቃርብ መልካም ስራ ነው። ይህንን ሐራም ነው ብሎ የሚከለክል ሰው በዒዱን ዐን الخይር ከኸይር የራቀ ሰው ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ የኔን ቀብር የዘየረ ሰው የኔ ሸፋዓ ተረጋገጠለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። لطيبة عرج إن بين قبابها حبيبا حبيبا لأدواء القلوب طبيب إذا لم تطب في طيبة عند طيب به طابت الدنيا فأين تطيب። ረሱል عليه الصلاة والسلام ወዳሉበት ወደ መዲና አቅና፣ ወደዛ ሂድ ረሱልን ለመዘየር عليه الصلاة والسلام። ምክንያቱም لطيبة عرج إن بين قبابها حبيبا በቁባዎቿ መሃል እኮ ማን አለ? ሐቢብ አሉ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እኮ አሉ። لأدواء القلوب طبيب ለልብ በሽታዎች ደግሞ መድኃኒት ናቸው። የኛ ነቢይ ሰለላሁ ዐለይሂ ወሰለም መድኃኒት ናቸው ዐለይሂ ሰላቱ ወሰላም። إذا لم تطب في طيبة عند طيب ጠይባ ውስጥ ሆነ መዲና ነች ጠይባ ጠይብ የሆኑት ነብይ ዘንድ ሆነ አንተ ራስህ ጠይብ ካልሆንክ ዱንያ እኮ በሳቸው ነች እኮ ጠይባ የሆነች ያማረች እኮ በሳቸው ነው። እዚያ ቦታ ላይ እዚያ ሄደህ የምትፈልገውን ነገር ካላገኘህ ፈአይነ ተጢቡ፣ የት ልታገኝ ነው ያ የምትፈልገውን ነገር? አዩሃ አልአሕባ ረሱሉላህ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዩ ፊ ቀብሪህ፣ እንደጠቀስነው የኛ ነቢይ ቀብራቸው ውስጥ ሐይ ናቸው። ወየንፈዑ በዕደ መውቲሂ፣ ከሞቱ በኋላም ደግሞ አላህ እንዲጠቅሙ አስችሏቸዋል። አላህ ምንም አይሳነውም። ከሞቱ በኋላ ስንል ዱንያን ለቀው ከተሸጋገሩ በኋላ ማለት ነው። مع أنه حي في قبره. فقد قال رسول الله صلى الله عليه وسلم: حياتي خير لكم تحدثون ويحدث لكم، ووفاتي خير لكم تعرض علي أعمالكم، فما رأيت من خير حمدت الله عليه، وما رأيت من شر استغفرت لكم አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የኔ በህይወት መኖር ለእናንተ መልካም ነው አሉ። ለምን? አንድ ነገር መካከላችሁ ላይ ሲከሰት ያን የሚፈታ ወህይ ይወርዳል። በእኔ በኩል ወህይ የሚወርድባቸው ነብዩ ናቸው ዐለይሂ ሰላቱ ወሰላም። ሌላ ነብይ ያልሆነ ሰው ወህይ አይወርድበት መቼም። ያኔ ለችግራችሁ ላጋጠማችሁ ችግር መፍትሄ መልስ የሚሆን ወህይ ይወርድላችኋል። መልስ ያጣችሁለትን ነገር መልስ ታገኙለታላችሁ። በምን? በወህይ በኩል። ስለዚህ መኖሬ ለእናንተ ኸይር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወወፋቲ ኸይሩን ለኩም፣ ወደ አኺራ መሸጋገሬ ደግሞ ለእናንተ ኸይር ነው አሉ። እንዴት የሚለውን ሲያብራሩ ቱዕረዱ ዐለየ አዕማሉኩም፣ ስራዎቻችሁ ሁሉም ስራ ባይሆንም ከፊል ስራዎቻችን የኡመቶች ስራ ይቀርቡልኛል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈማ ረአይቱ ሚን ኸይሪን፣ ኸይርን ነገር ስመለከት ከስራዎቹ መሃል ሐሚድቱ ላህ፣ አላህን አመሰግናለሁ አሉ። ወማ ረአይቱ ሚን ሸሪን እስተግፈርቱ ለኩም፣ ሸር ነገር ሳይ ደግሞ ያ ረብ ማራቸው ብዬ እስትግፋር አደርግላችኋለሁ አሉ። እንግዲያስ ነቢዩ ዐለይሂ ሰላቱ ወሰላም የስተግፊሩ ለና ወሁወ ፊ ቀብሪሂ፣ ቀብራቸው ውስጥ ሆነው አንዳንድ ስራችንን መጥፎ ስራችንን ሲያዩ አላህን ምህረት ይለምኑልናል ማለት ነው። ኢዘን የንፈዑና ወሁወ ሐይ ፊ ዱንያ ወበዕደ መውቲሂ፣ ዱንያ ላይ ያሉም ይጠቅሙ ነበር፣ ወደ አኺራ ከተሸጋገሩም በኋላ ይጠቅማሉ። ይህንን በይሀቂ بإسناد صحيح በሆነ ሰነድ ተዘግቧል። وروى البيهقي بإسناد صحيح አሁን የምንጠቅሰው ሐዲስ عن مالك الدار وكان خازن عمر، مالك الدار ከተባሉት የሰይድና ዑመር رضي الله عنه የግምጃ ቤታቸው ኃላፊ የነበሩ ሰው ማለት ነው። ታማኝ ሰው የዘገቡት ሐዲስ ነው። قال أصاب الناس قحط في زمان عمر፣ በሰይድና ዑመር ዘመን ሰዎች ድርቅ መታቸው። ያኒ ሰይድና ዑመር ኸሊፋ በነበሩበት ጊዜ አገሪቷ ላይ መዲና ውስጥ ከባድ ድርቅ ገባ። فجاء رجل إلى قبر النبي صلى الله عليه وسلم፣ ከሰሐባዎች ውስጥ አንዱ اسمه ቢላል ኢብኑ الحارث المزني ይባላሉ። ወደ ነቢያችን عليه الصلاة والسلام ቀብር መጡ። ቢላል አልሐበሺ ሳይሆን ሌላ ናቸው። ቢላል ኢብኑ الحارث አልሙዘኒ ይባላሉ። فقال يا رسول الله አሉ። ነቢያችን ቀብር ጋር መጡና አንቱ የአላህ መልእክተኛ ሆይ استسقي لأمتك فإنهم قد هلكوا፣ አረ ለኡመቶቹ ዝናብ ለምኑላቸው እነሱ እኮ እየጠፉ ነው፣ በጣም አደጋ ላይ ናቸውና ዝናብ ለምኑላቸው አላቸው። ነብዩ የት ናቸው ያሉት? ቀብራቸው ውስጥ ናቸው ያሉት። ይህ ሰሐቢ ቤቱ ተመለሰ። ከዚያ በኋላ ተኛ። ማታ ሆኖ ነብዩን ዓለይሂ ሰላቱ ወሰላም በመናም አያቸው። ሁላችንም እንደምናውቀው ነብዩ ምን ብለዋል? መን ረአኒ ፊል መናም ፈከአነማ ረአኒ፣ እኔን በህልሙ ያየኝ ሰው በአይኑ እንዳየኝ ነው ብለዋል። ላ የተመሰሉ ሸይጣኑ ቢ፣ ሸይጣን በእኔ አይመሰልም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ነብዩን ተመስሎ መጥቶ እኔ ነብዩ ነኝ ማለት አይችልም ሸይጣን በህልም። ነብዩን በህልሙ ያየ ሰው በአይኑ እንዳየ ነው የሚቆጠረው። ሀኒ አለሁ ትልቅ እድል አለው ይሄ ሰው። አላህ ሁላችንም ያግራለን። ምን አሉት ነቢያችን ዐለይሂ ሰላቱ ወሰላም? አቅሪ ዑመር ሰላም፣ ዑመርን አሰላሙ ዐለይኩም በልልኝ። ኸሊፋው እሳቸው ናቸው፣ የሙእሚኖች አሚር እሳቸው ነበሩ።
ለዑመር ሰላምታን አድርስልኝ። ወአኽቢርሁ አነሁም ይስቀውን፣ አብሽር በለው ደግሞ አሁን አላህ ዝናብ ይሰጣችኋል ትጠጣላችሁ ብለህ ንገረው። ወቁል ለሁ ዐለይከ ልከይስ ልከይስ፣ ነገር ግን ለኡመት በሚጠቅም ጉዳይ ላይ ግን በርታ በርታ በለው ብለው ይህንን መልእክት ላኩ። ረሐመከላህ። ምን ማለት ነው? አይጅተሂድ ፊ አምር ኡማ፣ ለኡመቱ የሚጠቅም ላይ ጠንከር በል ማለት ነው። ያኒ አሁን በአሁን ሰዓት ኡመቱ የሚጠቅመው ምንድን ነው? በችግር ሰዓት የሚለውን ሊያስታውሱ ነው ነብዩ ዓለይሂ ሰላቱ ወሰላም። ፈአተ ረጁሉ ዑመር፣ ሰውየው ሰይድና ዑመር ጋር መጣ። በነጋታው ነገራቸው ነብዩን እንዳየ ዓለይሂ ሰላቱ ወሰላም። ነብዩን በመናም ያየ ሰው እውነት እንደሆነ ዑመርም ያውቃሉ፣ ነብዩ የተናገሩት ሐዲስ ስለሆነ ማለት ነው። ምን አሏቸው? ነብዩ ዓለይሂ ሰላቱ ወሰላም አሰላሙ ዓለይኩም ይሉሃል፣ ለኡመት በሚጠቅም ጉዳይ ላይ በርታ በርታ ብለውሃል አላቸው። ሰይድና ዑመር አለቀሱ፣ እንባቸው ወረደ። ሱብሃንአላህ። ለኡመቱ በሚጠቅም ጉዳይ ላይ በርታ በለው ሲባሉ ተቅሲር አለህ የተባሉ መሰላቸው፣ አጓድለሃል የተባሉ መሰላቸውና አለቀሱ። ምን አሉ? ያ ረቢ ማ አሉ ኢላ ማ ዐጀዝቱ፣ ጌታዬ እኔ እኮ ያቃተኝን እንጂ እኮ ከመስራት ወደ ኋላ አላልኩም አሉ። ዑመር እንደዛ ነበሩ ረዲየላሁ ዐንሁ። ለኡመቱ በጣም ይጨነቁ ነበር። ሱብሃንአላህ። ለኡመቱ በጣም ይታገሉ ነበር። ልብሳቸው ላይ ስንት የተቀደደ ቦታ ነበር። ልብሳቸው ላይ አሚሩል ሙእሚኒን ነበሩ፣ የሙእሚኖች አሚር ነበሩ። ስንት ቦታ ላይ ልብሳቸው ላይ ተቀዶ ጨርቅ አስገብተው የተጣፈ ምንለው ማለት ነው፣ ተደርቦ የተሰፋ ብዙ ቦታ ልብሳቸው ላይ ነበር። ሀማቸው ገንዘብ መሰብሰብ አይደለም፣ ኸሊፋ ነኝና ገንዘብ ልሰብስብ አይደለም፣ የሆነ ነገር ላይ ልድረስ ሳይሆን ሀማቸው የኡመቱ ጉዳይ ነበር። አለቀሱ ሰይዱና ዑመር፣ ያ ረብ እኔ እኮ ያቃተኝን እንጂ እኮ ወደ ኋላ አላልኩም አሉ። አንዳንድ ሰዎች ነገሯቸው፣ እቺ እኮ ምልከታ ከነቢዩ ዓለይሂ ሰላቱ ወሰላም የመጣችዋ ኢሻራ ምንድነው? አሁን ለኡመቱ የሚጠቅመው ሰላቱል ኢስቲስቃ ነውና ያንን አድርግ ማለታቸው ነው። ነብዩ ዝናብ ሲጠፋ ወደ ሰላቱል ኢስቲስቃ ነው የሚኬደው፣ ዝናብ የሚለመንበት ሰላት አለ ወደዛ ነውና ብለው ተውጂህ አደረጓቸው። ከዚያ በኋላ ሰይድና ዑመር ሙእሚኖችን ይዘው ወጡ። እዚህ ላይ የምንመለከተው ነገር ሰይድና ዑመር አልፋሩቅ የታወቁ ናቸው። አምር ቢልማዕሩፍ እና ነህይ ዐኒል ሙንከር ላይ እንዴት እንደነበሩ። ይሄ ሰሐቢ ነብዩ ቀብር ጋር ሄጄ እንደዚህ እንደዚህ ብያቸው ስመለስ ማታ ስተኛ በህልሜ አይቻቸው እንዲህ ይሎታል ብሎ ሲነግራቸው ዑመር ረዲየላሁ ዐንሁ እንዴት እንደዚህ ታደርጋለህ? ከሞቱ በኋላ እንዴት ሄደህ ያ ረሱላላህ ትላለህ? አላሏቸውም። መን አድራ ቢዲን ልእስላም እናውቃለን የሚሉ ባዮች ናቸው ወይስ ደግሞ ሰይድና ዑመር ናቸው ስለ ዲን ጉዳይ፣ ስለ ዓቂዳ፣ ስለ ተውሂድ ጉዳይ የሚያውቁት? ከዑመር የበለጠ ሰው በዚህ ዘመን እኔ ከዑመር በላይ አውቃለሁ ብሎ ሊመጣ ይችላል? ወልዒያዙ ቢላህ የለም። ዑመር ረዲየላሁ ዐንሁ ይህንን ነገር ሰምተው እንኳን አላወገዙም። ከዚያ በኋላ ወጡ ሰዎችን ይዘው ወንዱን ሴቱን እስቲስቃ ጠለብ መጠር ዝናብን ለመለመን ከሰገዱ በኋላ ማንን አስቀደሙ? ዓባስ ኢብኑ ዓብድል ሙጠሊብ፣ የዓብዱል ሙጠሊብ ልጅ የሆኑትን የነቢዩን አጎት ዓባስን ረዲየላሁ ዐንሁ አስቀደሟቸው። የዓብዱላህ ኢብኑ ዓባስን አባት፣ ሌሎችም የፈድል የመሳሰሉት። ምን አሉ? ከዛ ዑመር ጌታዬ ሆይ እኛ በነቢዩ ዓለይሂ ሰላቱ ወሰላም ተወሱል እናደርግ ነበር፣ ይህንን ፈቅደህልናል። አሁን ደግሞ በዓባስ ተወሱል እናደርጋለን በነቢዩ አጎት። ነተወሰሉ ቢዓሚ ነቢይከ፣ በነቢይህ አጎት አሁን ደግሞ አንተን እንለምናሃለን እነሱን መጀን ብለናል። ይህ እንግዲህ ሰሒሕ የሆነ ሐዲስ ላይ ነው። አላሁ ተዓላ ዝናብ ሰጣቸው። ዝናብ ዘንቦ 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 የድርቅ ዓመት እንዳልተባለ የጥጋብ ዓመት ተባለ። ሐይዋናት፣ እንስሳቶች፣ ላሞች፣ ከብቶች፣ ፍየሎች ራሱ ወፋፈሩ፣ ደላለቡ። ሱብሃንአላህ። ይሄ እንግዲህ ሰሐቦች የሰሩ ስራ ነው ማለት ነው። ወደ ነብዩ ቀብር ጋር ሄደው ያ ረሱላላህ ይለው። አንዳንድ ሰዎች የሸሪዓን ሁክም በሚገባ ሳያውቁ ነገር ግን ስለ ኢስላም ለመናገር የሚጥሩ የሚሞክሩ ሰዎች አሉ።
ያለ ሐቅ ሙስሊሞችን ያከፍራሉ። ወልዒያዙ ቢላህ። እንደ ዓቂዳ እንኳን አላህን ከፍጡራን ጋር የሚያመሳስሉ ሰዎችም ሆነው ዲን ላይ የሚዋሹ ሰዎች ሆነው ከዚያ አልፎ ደግሞ ሙስሊሞችን ተወሱል አደረጋችሁ ቀብር ዘየራችሁ ብለው ደግሞ የሚያከፍሩም አሉ። አላህ ሂዳያ ይስጣቸው። ከዚያ አልፈው ይላሉ ነብዩን ዓለይሂ ሰላቱ ወሰላም ለመዘየር መሄድ ሐራም ነው ይላሉ። ይሄ ስህተት።
الله أكبر.
ምን አሉ? ነብዩን ለመዘየር የሚካሄደው ጉዞ ወልዒያዙ ቢላህ ልክ ኸምር ለመጠጣት ሰው ሲሄድ፣ ዚና ለማድረግ ሲሄድ፣ ስርቆት ሊሰርቅ ሲሄድ በዚያ ጉዞ ላይ ሶላትን አሳጥሮ እንደማይሰግደው ሁሉ አሉ ነብዩ ለመዘየር ከተነሳም ከወጣም ሰላቱን አሳጥሮ መስገድ አይችልም፣ ሐራም ነው አሉ። አዑዙ ቢላህ። ነብዩ ግን ምን አሉ ዓለይሂ ሰላቱ ወሰላም? በደንብ ስሙ። ለየህቢጠነ ዒሳ ብን መርየም፣ ሰይዱና ዒሳ ዓለይሂ ሰላም የመርየም ልጅ ይወርዳሉ አሉ። ቅያማ ሲቃረብ ይወርዱት ሐከመን ሙቅሲጣ፣ በትክክል ፈራጅ ሆነው በትክክል የሚፈርዱ ዳኛ ሆነው ይወርዳሉ ሰይዱና ዒሳ ዓለይሂ ሰላም ከሰማይ። ወላ የስሉከነ ፈጀን ሓጀን አው ሙዕተሚራ፣ ሐጅን ዑምራን ለማድረግ ሐጅን ወይም ዑምራን ለማድረግ አንድ መንገድ ይዘው ይጓዛሉ አሉ። ወዴት? ወደ መካ። ነብዩ ናቸው የሚነግሩን ዓለይሂ ሰላቱ ወሰላም الذي لا ينطق عن الهوى ከልብ ወለዳቸው ማይናገሩት ነብይ። ከዚያሳ ወለየእቲየነ ቀብሪ፣ ወደ እኔ ቀብር ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማን? ሰይዱና ዒሳ ወደ እኔ ቀብር ይመጣሉ። ሐታ ዩሰሊመ ዐለየ፣ በእኔ ላይ ሰላምታን ለማውረድ እኔን ሰላም ለማለት እኔን ለመዘየር ከሐጅ በኋላ ወይም ከዑምራ በኋላ ወደ እኔ ይመጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለአሩደነ ዐለይሂ፣ ሰላምታውንም መልሳለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነብዩ ቀብር ዘንድ እንደሚመጣ ነብዩ ነገሩ። ማን ናቸው ያልሞቱት ነብይ? ሰይድና ዒሳ ናቸው ዐለይሂ ሰላም። ሰማይ ላይ ናቸው። አላህ ከኩፋሮች ሸር ጠብቆ እንዳይገሏቸው አድርጎ ወደ ሰማይ እንዳያርጉ አድርጓቸው ሁለተኛ ሰማይ ላይ ናቸው አሉ። የሚኖሩት ኑሮ ልክ እንደ መላእክት አይነት ኑሮ፣ ምግብ ማያስፈልገው ኑሮ ነው የሚኖሩት። ምን ይበላሉ እንዳይባል እዛ በዚያ መልኩ አላህ ያኖራቸዋል። ከዚያ በኋላ ቅያማ ሲቃረብ ይወርዳሉ አሉ። ሲወርዱ ደግሞ ሐጅ ወይም ዑምራ ለማድረግ ይመጡና ከዚያ በኋላ የኔን ቀብር ለመዘየር ይመጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰላምታ ያቀርቡልኛል፣ ወላ አሩደና ዐለይሂ ሰላምታ መልሳለሁ አሉ። ሰይድና ቢላል ረዲየላሁ ዐንሁ ዲመሽቅ ከሄዱ በኋላ ለዳዕዋ ጉዳይ ከሄዱ በኋላ ነብዩ አልፈው ማለት ነው ዐለይሂ ሰላቱ ወሰላም አንድ ጊዜ በመናማቸው ነብዩ ነው ያሉት። ምን ይሏቸዋል ነብያችን ሰለላሁ ዐለይሂ ወሰለም? መቼ ነው የምትዘይረን አንተ ቢላል ይሏቸዋል። አንዳንድ ሪዋያዎች ላይ ማ هذه الجفوة ብለዋቸዋል ይባላል። ምን ነው ራቅከኝ፣ ምን ነው ረሳኸኝ፣ ምን ነው ዚያራ አትመጣም አሏቸው። ቢላልን ነው እንግዲህ የነብዩ ሙአዚን ዐለይሂ ሰላቱ ወሰላም። አማ አነ ለከ አን ተዙረና፣ ጊዜ አልደረሰም እንዴ አትዘይረንም እንዴ አሏቸው ነብያችን ሰለላሁ ዐለይሂ ወሰለም ለቢላል። አላሁ አክበር አላሁ አክበር። ከዚያ ቢላል ከእንቅልፋቸው ሲነሱ ሸውቅ አላስቀምጣላቸው ወደ ነብያችን ሰለላሁ ዐለይሂ ወሰለም ናፍቆቱ። ወዲያው ተነሱ፣ ጓዛቸውን ጠቀለሉ ወደ መዲና። ከዲመሽቅ ከሶሪያ ወደ መዲና። አላህ አላህ፣ ማንን ናፍቀው? ረሱሉን ዐለይሂ ሰላቱ ወሰላም። በሸውቅ በናፍቆት ክንፍ እየከነፉ ወደ ነቢያችን ዐለይሂ ሰላቱ ወሰላም መጡ። መዲና ደረሱ፣ ገቡ። ረሱል ጋር ዐለይሂ ሰላቱ ወሰላም የነብዩ አፈር ቀብራቸው ያኔ ክፍት ነበር፣ እንደዛሬ አልታጠረም። ፊታቸውን የነብዩ ቀብር ላይ አፈር ላይ ማሸት ጀመሩ። ሽታ እያሸተቱ ነብዩን ዐለይሂ ሰላቱ ወሰላም። እኛ ጥቁር ነው ብለው ያልናቋቸው ሙአዚናቸው አድርገው የሾሟቸው ነብይ ዐለይሂ ሰላቱ ወሰላም ሲሰቃዩ ሲገረፉ አብረው ህመማቸውን ይሸከሙ የነበሩት ነብይ፣ ይሄ ባሪያ ነው የሚሸጥ የሚለወጥ ነው ብለው ያልናቋቸው ነብይ፣ እኚህ ነብይ ጋር መጥተው የነብዩን ሽታ ስለናፈቃቸው ዓለይሂ ሰላቱ ወሰላም ፊታቸውን ነቢያችን ቀብር ላይ ደፍተው እያሸተቱ የነብዩን ዓለይሂ ሰላቱ ወሰላም አፈር ማልቀስ ጀመሩ። ያኔ ሰይድና ሐሰንና ሁሰይን የነቢያችን የልጅ ልጆች መጡና ያ ቢላል ያንተን አዛን መስማት በጣም ናፍቆናል። መዲና ለቀህ ከሄድክ በኋላ እኮ አዛንን ሰምተን አናውቅም። አዛን ባረጉ ቁጥር ነብዩን ስለሚያስታውሱ ቢላል መቆየት አልቻሉም መዲና ላይ። ነብዩ ከሞቱ በኋላ ለቀው ወጡ። ሁሌ እሳቸውን አሽሀዱ አነ ሙሐመደን ረሱሉላህ ሲሉ እንባ ይተናነቃቸዋል፣ እንባቸው ይወርዳል። የነብዩ የልጅ ልጆች ናቸውና ሐሰንና ሁሰይን እምቢ ማለት አልቻሉም። ድሮ በነብዩ ዘመን ዓለይሂ ሰላቱ ወሰላም አዛን የሚያረጉበት ቦታ ላይ አዛን ለማድረግ ወጡ። አላሁ አክበር አላሁ አክበር ያሉ ጊዜ መዲና ተንቀጠቀጠች። የቢላል ድምጽ ነው ረዲየላሁ ዐንሁ። አሽሀዱ አን ላ ኢላሃ ኢላላህ ሲሉ ይበልጥ ጨመረ። የመዲና ረጃ፣ ህዝቡ ተራወሰ። አሽሀዱ አነ ሙሐመደን ረሱሉላህ ያሉ ጊዜ ሴቱም ወንዱም ትንሹም ትልቁም እያለቀሰ ወጣ። ሱብሃንአላህ። እንደዚያ ቀን ነብዩ የተቀሰቀሱ መሰላቸው። ነብዩ ከቀብራቸው የወጡ ነው መሰላቸው። ሱብሃንአላህ። እያለቀሱ ወጡ። ሁሉም ይላቀሳል፣ ወንዱም ሴቱም ይላቀሳል። እንደዚያ ቀን አልቃሽ ታይቶ አይታወቅም አሉ መዲና ላይ የነብዩ የሞት ቀን እንጂ ነብዩ የሞቱባት ቀን። ከዚያ በኋላ ለሁለተኛ ጊዜ እንደዚያ መዲና የተላቀሰችበት ቀን ያን ቀን ነበር አሉ ሰይድና ቢላል ረዲየላሁ ዐንሁ መጥተው አዛን ያደረጉበት ቀን። እኚህ ናቸው የኛ ነብይ ዓለይሂ ሰላቱ ወሰላም። እሳቸውን መናፈቅ፣ እሳቸውን ለመዘየር መሄድ፣ ወደ እሳቸው መጓጓት የሰሐቦቹ የታቢዖቹ የአትባዑ ታቢዒን ናህጃቸው ነው፣ መንገዳቸው ነው። ከእነሱም በኋላ ታቢዒዮች ሲመጡ እንደዚሁ የአንድ ታቢዒን ቅሳ ልንገራችሁ። አንድ ሰው መጥቶ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ጋር ምን አለ? ያ ረሱላላህ አላቸው። አሰላሙ ዐለይከ ካላቸው በኋላ አሰላሙ ዐለይከ ያ ረሱላላህ ሰሚዕቱ አነ አላህ የቁል፣ አላህ እኮ ሲል ሰምቻለሁ፣ ያኒ ቁርአን ላይ ሰምቻለሁ። ምን ወለው አነሁም ኢዝ ዘለሙ አንፉሰሁም፣ እነሱ እኮ ሙእሚኖች ነፍሳቸውን የበደሉ ጊዜ ጃኡከ ወደ አንተ ቢመጡና ፈስተግፈሩላህ አላህን ምህረት ቢጠይቁ ወስተግፈረ ለሁም ረሱል መልእክተኛው ምህረት ቢጠይቁላቸው ለወጀዱ ላህ ተዋበን ረሒማ አላሁ ተዓላ መሐሪና ሩህሩህ ተውበትን ተቀባይ ሆኖ ያገኙት ነበረ፣ ወንጀላቸውን ይምርላቸው ነበር ሲል ሰምቻለሁ አሉ። ወቀድ ጅእቱከ ሙስተግፊራን ሚን ዘንቢ፣ ከወንጀሌ አላህን ይቅርታ ልጠይቅ መጥቻለሁ ያ ረሱላላህ። አላህ ብሎ አለ ጃኡከ ቢመጡ ኖሮ ብሎ የለ ይኸው መጥቻለሁ። ሙስተሽፊዓን ቢከ ኢላ ረቢ፣ እርሶን ወደ አላህ አማላጅ ላረግ መጥቻለሁ። ثم أنشأ يقول ከዚያ በኋላ ምን ማለት ጀመረ? يا خير من دفنت بالقاء أعظمه فطاب من طيبهن القاع والأكم نفسي الفداء لقبر أنت ساكنه فيه العفاف وفيه الجود والكرم أنت الشفيع الذي ترجى شفاعته عند الصراط إذا ما زلت القدم وصاحباك فلا أنساهما أبدا مني السلام عليكم ما جرى القلم. من هذا؟ يا خير من دفنت بالقاء أعظمه አካላቸው መሬት ውስጥ ከተቀበረ ሁሉ ምርጡ የሆኑት ነብይ ሆይ ፈጣበ ሚን ጠይቢህነ ከእሳቸው አካል በሚወጣው ሽታ የእሳቸው ሰውነት ላይ ብቻ የሚቀር ሳይሆን እዛ አካባቢ ያለው ሁሉ ያወደ ይሆናል። ከእሳቸው የሚወጣው ጠረን አካባቢውን ሁሉ አፈሩን ሁሉ ሽቶ የሚያደርገው ነው።
ሱብሃንአላህ። አንድ ትልቅ ሰው ምን አሉ? አንድ ጊዜ እጄን ሸቢካ ላይ የነቢዩ ዓለይሂ ሰላቱ ወሰላም ቀብር ጋር አሁን ሐዲድ ተሰርቷል አይደል? እንደዚህ ክብ ክብ ክፍተት ያለው እጄን ብረቱን ሳላስነካ አሉ እጄን ወደ ውስጥ እንደዚህ ከትቼ አወጣሁኝ አሉ። በዑስማንዮች ጊዜ ነው። ያኔ ትልቅ ሰው ናቸው፣ በእድሜ የገፉ ሰው ናቸው። እጄን እንደዚህ አስገብቼ ወደ ቀብሩ ክፍል ማለት ነው፣ ወደ ሑጅራው ክፍተቶች ነበሩ ብረቶች፣ በዛ በኩል እጄን እንደዚህ አስገብቼ አወጣሁት አሉ። ከዛ በኋላ እጄን ሳሸተው አላሁ አክበር እንደዛ ያለ ሽታ ሽትቼ አላውቅም ማለት ነው። 15 ቀን ሙሉ በሳሙና ባጥቦ በምን ባጥቦ በምን ባጥቦ አይለቅም አሉ። ምንም ነገር አልነካውም አሉ። ሀዋኡ የቀብሩ ሀዋ ውስጥ ያለው ነፍሲ الفداء لقبر أنت ساكنه ነፍሴ ፊዳእ ትሁን እርሶ ላሉበት ለእርሶ እርሶ ላቀፈው ቀብር فيه العفاف وفيه الجود والكرم عفاف جود كرم ይህን ኸይሩ ላይ ያዘለከው ቀብር ነው የእርሶ ቀብር። أنت الشفيع الذي ترجى شفاعته እርሶ ነው ሸፋዓ ያኔ ምልጃ በሚከጀልበት ሰዓት አማላጅ እርሶ ነው። عند الصراط ሲራጥ ላይ إذا ما زلت القدم እግር የተንሸራተተ ጊዜ ከሲራጥ ላይ ያ አደገኛ ወቅት ላይ እኮ ሸፋዓ እርሶ ነው ያ ረሱላላህ። ወሳሒባከ አቡበክርና ዑመር ረዲየላሁ ዐንሁማ ሁለቶቹን ሳሒቦቻቸውን ደግሞ ፈላ አንሳሁማ አበደን እስከ መቼ ማረሳቸውም። ሚኒ ሰላሙ ዐለይኩም ማ ጀረ القለም ከኔ በእናንተ ላይ ሰላም ይውረድ ቀለም በጻፈው ልክ ብለው አሉ። ያኔ ይህንን ብለው እኚህ ሰውዬ ወጣ ሲሉ ዑትብይ የተባሉ ታላቅ ዓሊም እዚያ ቀብር ጋር ተቀምጠው ነበር። ይህን ክስተት ያዩ ነበረ። ፈገለበትኒ ዐይና ያሉ አይኔ እንቅልፍ አሸነፈኝና ሸለብ አድርጎኝ ስተኛ ነብዩ አየኋቸው አሉ። ከዚያ ምን አሉኝ? ያ ዑትብይ الحق الأعرابي አንተ ዑትብይ ተነስና የአሁኑ ሰውዬ ተከተለው አሏቸው ነብዩ። فأخبره أن الله قد غفر له ንገረው አላህ ምሮሃል በለው አሏቸው። ይህ ነው እንግዲህ የነብዩ ዓለይሂ ሰላቱ ወሰላም ፈጥኖ ደራሽነት ማለት ነው። አላህ የሰጣቸው ፈድል ነው። አላህ ውዴታቸውን ይጨምርልን። በእሳቸው መሐባ ላይ ደግሞ ሁሌ ያኑረን። አላህ በሰባ ነው መጠቀም ያድርገን።